ነው። እዛ የሀገሪቷ ሚስጥር የሚገኝበት ክፍል የሀገሪቷ ደህንነት ይህንን base አረቦች ሙሉ ኃላፊነት ወስደው እንዲሰሩት ጠቅላይ ሚኒስትሩ ቤተ መንግስቱን በአረቦች አሳድሳለሁ በሚል እንደገቡበት ሁላ የመከላከያን base ም ለአረቦች ሊሰጡ ሲሉ ጀነራል ሰዓረ ይሄ የሀገርን ብሔራዊ ጥቅም የሚጎዳ፣ ህልውናን አደጋ ላይ የሚጥል ነው። የትም ሀገር የመከላከያን base ለጠላት ብሎ ለሚያስባቸው ወይም በተለያየ ጊዜ የተለየ ብሔራዊ ጥቅም ላላቸው አገራት አይሰጥም። ይሄ ቁልፍ የሚስጥር ጉዳይ ነው፣ የሀገሪቷ ህልውና ጉዳይ ነው ብለው ጀነራል ሰዓረ በዚህ ጉዳይ ላይ
ስማ፣ ትንሽ እንኳን አይሰቀጥጥህም? ትንሽ እንኳን አታፍርም?
ጀነራል ሰዓረ ጠቅላይ ሚኒስትር አብይ በሰጡት ትዕዛዝ ተጀምሮ የነበረውን እንቅስቃሴ resign አድርጌ ኃላፊነቴን ለቅቄ ለኢትዮጵያ ሕዝብ ኢትዮጵያ ችግር ውስጥ አደጋ ውስጥ ወድቃለች ብዬ እናገራለሁ የሚል አቋም ይይዛሉ። ጠቅላይ ሚኒስትሩ ደግሞ በጀነራል ብርሃኑ ጁላ በኩል ይሄንን ጉዳይ ሊያስፈጽሙ ሞከሩ። ግብ ግቡ ሲጠናከር ነገሩ እንዲቆም ተደረገ። ይሄ ነገር ቆመ። የአማራ ክልል አመራሮች በተገደሉበት ጊዜ ጀነራል ሰዓረን
እንኳን እንደው ትንሽ እንኳን ለአይምሮ ለአፍ አይከፍትም።
ከዛ ቀጥሎ አሁን እንደገና ይሄን ጉዳይ አንቀሳቀሱት ጠቅላይ ሚኒስትሩ መልሰው። አሁንም አረቦቹ ፋይናንስም አድርገው አጠቃላይ ስራውን ወስደው base ኡን እንዲገነቡ ትእዛዝ
አፈ ልማድ ነው እንጂ ይሄ የአፋችሁ የለመዳችሁ ነው። አትጠይቁም። መጀመሪያ ማንን ገደለ መጠየቅ ታሪክ መጠየቅ ነው። አየህ፣ አላቅም ማንን ገደለ።
ይሄ ሲደረግ ደግሞ ከ3 እስከ 5 የሚደርሱ በብሔረሰብ ስብጥር አማራ የሆኑ በመኮንንነት ስልጣን ያሉ፣ ስም ከመጥራት እቆጠባለሁ። እነዚህ አመራሮች ደግሞ ጠቅላይ ሚኒስትሩን ይሄ የኢትዮጵያን ጉዳይ ይጎዳል፣ ጀነራል ሰዓረ ሞተዋል። እሳቸው ስለሞቱ ግን ቆሞ የነበረው ነገር እንዲቀጥል መደረግ አይደለም ያለበት፣ ይታረም፣ የማይሆን ከሆነ ግን resign እናደርጋለን ወደሚል ጫፍ እስከዚህ ደረጃ የደረሰ ግብ ግብ ተፈጥሯል በመከላከያ ውስጥ ከባድ የሆነ ግብ ግብ። አንዱ ይሄ ነው። መከላከያ ውስጥ አሁን ያለው ውጥረትና ጠቅላይ ሚኒስትሩ በ talk show በኩል አጣጥለው ሊጠቁሙ
ቆይ ለካ እንደዚህ ነው። እኔ ውሸት ይመስለኝ ነበር። ቆይ ለካ እውነት ነው ማለት ነው። አይ አቤት አቤት፣ በቃ ጋዜጠኛ ሲባል ለካ እንደዚህ ነው። ዝም ብላችሁ ነው ቱሪናፋችሁን የምትነፉት ማለት ነው የምትቀደቡት። ዝም ብላችሁ ተጨባጭ ያልሆነ ነገር ለካ እንደዚህ ናችሁ።